የልጆ ቆዳ እንደዚህ ሆኖ ያውቃል? ምናልባት ማሳከክ፣ ቶሎ ቶሎ መቆጥቆጥ ወይም መቅላት ወይም መድረቅ፣ እነዚህ ምልክቶች ይታዩበታል። እንግዲያውስ ምናልባት ይህ ነገር የቆዳ አስም ወይም eczema የምንለው ሊሆን ይችላል። ሰላም፣ እንዴት ናችሁ? ዶክተር ፋሲል መንበረ እባላለሁ፣ የህፃናት ስፔሻሊስት ሐኪም። ዛሬ ስለ ህፃናት የቆዳ ችግሮች ነው የምናወራው። በዋነኝነት ደግሞ የቆዳ አለርጂ ተብሎ ስያሜ ስለተሰጠው ስለ eczema ነው የምናወራው። በጣም ብዙ ህፃናት፣ በተለይ ደግሞ አሁን ከተማ ያሉት በጣም ብዙ ህጻናት ይሄ ነገር እያጋጠማቸው ይገኛል። በዓለም ላይ በተጠኑ ጥናቶች ከ100 ህጻናት 30ው ይህ የቆዳ ችግር አለባቸው ይላል። Eczema ይባላል። ታዲያ eczema ምን ማለት ነው? በምንድን ነው የሚመጣው? በዛሬ ቪዲዮ eczema ምን እንደሆነ እናወራለን። Eczema የሚመስሉ ደግሞ ሌሎች የቆዳ ችግሮች አሉ፣ እነሱ እናወራለን። ከዛ በተጨማሪ ደግሞ መጨረሻ ላይ ለህፃናት የቆዳ eczema ወይም የቆዳ አለርጂ መፍትሄ የሚሆኑ ሶስት ዋና ዋና ነገሮች አሉ፣ እነሱ እነግራችኋለሁ። መጨረሻ ላይ ደግሞ ዋና ዋና የቆዳ ማለስለሻዎች አሉ ለህፃናት የሚመከሩ። እነዚህ ማለስለሻዎች በተለይ የቆዳ አለርጂ ላላቸው ህፃናት የሚመከሩ ናቸው። እነዚህን አራት ክሬሞች ወይም አራት moisturizer ኦችን እነግራችኋለሁ። አብራችሁን ቆዩ። ይህ የብሩኪድስ ዩቲዩብ ቻናላችን ነው። እንደምታውቁት ይህ የብሩኪድስ ቻናል እንግዲህ ለእናንተ ለወላጆች ያው በሳምንት 3 ቀን ማክሰኞ፣ ሐሙስና ቅዳሜ ወሳኝ የሆኑ መረጃዎችን ለእናንተ እያቀረበ ይገኛል። መረጃውን ከወደዳችሁት like አድርጉ። እያያችሁ ማለፍ ንፉግነት ነው እና like አድርጉ፣ subscribe አድርጉ፣ ቤተሰቡ ነው። በመግቢያ ላይ እንዳልኩት በዓለም ላይ አሁን አሁን የቆዳ አለርጂ ወይም የቆዳ ችግሮች እየጨመሩ ነው። እንዳልኩት ከ100 ህጻናት 30ው ይህ eczema የምንለው ነገር ሊከሰትባቸው ይችላል። ታዲያ ለምንድን ነው አሁን አሁን እየጨመረ ያለው? በተለይ ከተማ ላይ ያሉት ህጻናት ይህ ነገር በጣም commonly ያጋጥማቸዋል። ምክንያቱ አንድ theory ያስቀምጠዋል፣ hygiene theory የሚባል። Hygiene theory ላይ ምንድን ነው የሚለው? ህጻናት በተለይ ከተማ አካባቢ የእናት ጡት ወተት በደንብ ሳያገኙ ወይ የጣሳ ወተት early ተጀምሮላቸው እንዲሁም የሚጫወቱበት አካባቢ በጣም ንጹህ ሆኖ ካደጉ ያ ነገር ሰውነታቸው ቶሎ ለኬሚካሎች ወይም ለ allergen ኦች ቶሎ react ያደርጋል ወይም በጣም over የሆነ ምላሽ ይሰጣል። በዛ ምክንያት ቆዳቸው ሊቆጣ ይችላል ይላል። በተቃራኒ ደግሞ ገጠር ላይ የሚያድጉ ህጻናት አይታችሁ ከሆነ ያው ከብዙ ነገሮች ጋር ነው የሚያድጉት። ጭቃውንም ውሃውንም ሁሉንም እያቦኩ ነው የሚያድጉት። ግን ብዙ ጊዜ የቆዳ ችግር አይስተዋልባቸውም። ምናልባት ቆዳቸው ትንሽ ደረቅ ሊል ይችላል፣ ግን አለርጂ የምንለው ነገር ብዙ ጊዜ አይከሰትባቸውም። ይህ ደግሞ ዋናው ምክንያቱ ምንድን ነው? በ theory ላይ እንዳስቀመጠው ከሆነ እያንዳንዱን antigen ወይም allergen እየለመዱት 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 ይሄዱና react አያደርጉም። ሆኖም ግን ከተማ ላይ ደግሞ ለብቻቸው በንጽህና ሲያድጉ ልክ ከቤት ሲወጡ ወይም ደግሞ ቤት ውስጥ ያሉ ቀላል ነገሮች የቢንቢ ንክሻ ሊሆን ይችላል ወይ የቁንጫ ንክሻ ሊሆን ይችላል፣ በጣም ያስቆጣቸዋል እና ሰውነታቸው ይደርቃል፣ ቶሎ ቶሎ ደግሞ ምላሽ ይሰጣል ማለት ነው። ይህ hygiene theory ብሎ አስቀምጦታል ማለት ነው። ስለዚህ በዚህ ምክንያት ብዙዎቹ ህጻናት በዚህ ችግር እየተቸገሩ ነው ያሉት ማለት ነው። ታዲያ መፍትሄዎቹ ምንድን ናቸው? መፍትሄዎቹ መጨረሻ ላይ እነግራችኋለሁ። አሁን ማውራት ያለብን ለዚህ ነገር የሚያጋልጠው ነገር ምንድን ነው፣ ህጻናት የሚያጋልጣቸው ነገሮች ምን ምን ናቸው የሚለውን ደግሞ እናያለን። አንደኛ የሚያጋልጣቸው ነገር የእናት ጡት ወተት በአግባቡ አለማግኘት። በእርግጥ የእናት ጡት ወተት የጠባ ህጻን በሙሉ አለርጂ አይኖርበትም ማለት አይደለም። ሆኖም ግን የጣሳ ወተት ወስደው ያደጉ ህጻናትና በጡት ወተት ያደጉ ህጻናትን ስናነጻጽራቸው በጣሳ ወተት ወይም በ formula milk ያደጉ ህጻናት ለአለርጂ ተጋላጭ እንደሆኑ ጥናቶች ያመለክታሉ። ሁለተኛውና ዋነኛው ነገር ደግሞ በዘር ውስጥ አለርጂ ካለ፣ በተለይ እናት ላይ ወይ አባት ላይ የአፍንጫ አለርጂ፣ የ sinus አለርጂ ወይም አስም እንደዚህ ነገሮች ካሉ፣ ወይ ታላቅ እህት ወይም ወንድም ወይም ታናሽም ሊሆን ይችላል አለርጂ ካለው እሱም ከዝርያው ያው ከእናት ከአባት የሚወስደው ስለሆነ በዛ ዝርያው ስለሚኖር ለአለርጂ ተጋላጭ ይሆናል ይላል። ሶስተኛው risk factor ወይም አጋላጭ ነገር ደግሞ ሌሎች አለርጂ አይነቶች ሰውነት ውስጥ ካሉ፣ አሁን ልጁ ላይ ለምሳሌ የአፍንጫ አለርጂ ራሱ ካለበት ወይ አስም ካለበት ወይም ደግሞ ሌላ አይነት አለርጂ ካለበት ያ ነገር ወደ አፍንጫ፣ ወደ ጉሮሮ እንዲሁም ደግሞ ወደ ቆዳም ሊሄድ ይችላል። ይሄ allergic march ይሏል። ከአንዱ ወደ አንዱ የሚሄድ አለርጂ ማለት ነው። አራተኛው አጋላጭ ነገር ደግሞ በኦፕራሲዮን ወይም በ cesarean section መውለድ። ይህ ነገር እንግዲህ አሁን በጣም ብዙ እናቶችን ሊያስቆጣ ይችላል። በኦፕራሲዮን መውለድ ለአለርጂ እንደሚያጋልጥ ያውቃሉ? በኦፕራሲዮን መውለድ ህፃናትን አልፎ አልፎ ለቆዳ አለርጂ እንደሚያጋልጥ ያውቃሉ? ይህ ነገር በነገራችን ላይ አሁን common እየሆነ መጥቷል። በኦፕራሲዮን መውለድ ወይም cesarean section የምንለው ከተፈጥሯዊ ነገር ትንሽ ወጣ ይላል አይደለ? ለምሳሌ በማህፀን ህፃናት ሲወለዱ፣ በ normal ምጥ ሲወለዱ ከእናት ቆዳ ላይ ወይም ከእናት ቆዳ የሚወስዱት ብዙ ባክቴሪያዎች አሉ። እነዛ ባክቴሪያዎች ጠቃሚ ናቸው። ቀጥታ ወደ አፉ በመግባት ከአፉ ደግሞ ወደ አንጀት በመግባት የአንጀት ሴሎቹ እና የቆዳ ሴሎቹ እንዲናበቡ ሰውነቱ ቶሎ react እንዲያደርግ immunotolerance ይለዋል። ሰውነቱ ቶሎ እንዳይቆጣ ይረዳል ማለት ነው። ይህ ነገር በጣም common ነው። በተለይ ይሄ western society ላይ የተለመደ ሆኗል። በኦፕራሲዮን የተወለዱ ህጻናት የበለጠ ለአለርጂ ተጋላጭ ሆነው ተገኝተዋል ማለት ነው። የሰውነታችን የበሽታ መከላከል አቅም፣ ይሄ immunity የምንለው ነገር የሚሰራው በዋነኝነት በባክቴሪያዎች ነው ይላል። ነጭ ደም ሴሎችም የራሱ factor አለ። ሰውነታችን ውስጥ ያሉ ባክቴሪያዎች በተለይ በተለይ ደግሞ አንጀት ውስጥ ያለ gut microbiota ይለዋል። አንጀት ውስጥ ያለው ትክክለኛ ባክቴሪያ ከሆነ ሰውነታችን ለ allergen ኦች ቶሎ react አያደርግም። ባክቴሪያ ዝርያዎቹ ከቀነሱ ደግሞ ሰውነታችን ለአዳዲስ antigen ኦች በጣም react ያደርጋል ይላል። So ይሄንን በኦፕራሲዮን የሚወለዱ ህጻናት ለዚህ ተጋላጭ እንደሆኑ ሳይንሱ ያብራራል። ሌላውና በጣም ብዙ ህጻናት ላይ የሚከሰተው ደግሞ ያለ እድሜያቸው ወይም በጨቅላነታቸው ወይም እናትየዋ አንቲባዮቲክስ ከወሰደች። አንቲባዮቲክስ ማለት ጸረ ባክቴሪያ ማለት ባክቴሪያ የሚያጠፋ ማለት ነው። ስለዚህ አንቲባዮቲክስ ያለ እድሜያቸው ከወሰዱ ህጻናት ወይም በአግባቡ ትክክለኛ indication ሳይኖራቸው አንቲባዮቲክስ ከወሰዱ ያ ነገር አንጀታቸው ውስጥ ያለውን ባክቴሪያ በማጥፋት immune tolerance ምንለው ይሄ ነጭ ደም ሴሎቻቸው በጣም እንዲቆጡ ሊያደርግ ይችላል። ስለዚህ ህጻናት በተቻለ መጠን አንቲባዮቲክስ ከመስጠታችን በፊት ኢንፌክሽን ወይም የባክቴሪያ ነገር ውስጣቸው እንዳለ ማወቅ አለብን። ለምን? አንቲባዮቲክስ ጸረ ባክቴሪያ ስለሆነ ባክቴሪያ ኢንፌክሽን ሰውነታቸው ውስጥ ከሌለ አላስፈላጊ ወይም አይጠቅማቸውም ማለት ነው። የቆዳ አለርጂ ምልክቶች ውስጥ ምን ምን ናቸው? የቆዳ አለርጂ ዋና ምልክቱ የቆዳ መድረቅ ነው። በእርግጥ ምልክቶቹ የሚያሳዩበት ቦታ እንደየእድሜያቸው ይለያያል። ለምሳሌ ጨቅላ ህጻናት ላይ እና እድሜያቸው ከ1 ዓመት በታች ከሆነ ፊታቸው ላይ የሚፈረፈር ቀይ የሚመስል ነገር ይኖራቸዋል። ግንባራቸው ላይ የሚፈረፈር ቀይ የሆነ ነገር ይኖራቸዋል። ይህ የ eczema አንዱ part ነው። ከዛ በተጨማሪ ደግሞ ከፍ ሲሉ ወይም እድሜያቸው ሲጨምር ደግሞ መገጣጠሚያ ቦታዎች ላይ ወይም flexural area ላይ ይታያል። ደግሞ ትልቆች ላይ ደግሞ extensor area ወይም ደግሞ በውጭ በኩልም ሊታይ ይችላል። ይህ አለርጂ ይሄ እንደየእድሜያቸው ይለያያል። ይህንን ሐኪም በደንብ ይለየዋል እና ሐኪም ጋር ቀርቦ ማሳየት የተሻለ ነው የሚሆነው። ሁለተኛው ምልክት ደግሞ የሰውነት መቅላት፣ ማሳከክና መድረቅ ሲኖር የቆዳ መድረቅ ይኖራል። በተደጋጋሚ የሚታየው ነገር ቆዳቸው በጣም ፍርፍር እያለ የሚነሳ ነጭ ሊሆን ይችላል። ያ ነገር ደግሞ ቶሎ ቶሎ moisturizer ካላገኘ ወይም ደግሞ ገላቸውን ቶሎ ቶሎ የምናጥባቸው ከሆነ ቆዳው የበለጠ ይደርቃል። የበለጠ ሲደርቅ ደግሞ ለአለርጂ ወይም ለማሳከክ እየጨመረ እየጨመረ እያባባሰው ይሄዳል ማለት ነው። ስለዚህ ሌላው ምልክት ማሳከክ፣ መቅላትና የቆዳ መድረቅ ሊሆን ይችላል ማለት ነው። ሶስተኛው ምልክት የቆዳ ሽፍታዎች ይሆናሉ። ሽፍታዎች እንግዲህ የተለያየ አይነት ሽፍታዎች አሉ። ጉብ ጉብ ብሎ ሊወጡ ይችላሉ፣ ወይም ደግሞ color ኣቸውን ብቻ በመቀየር ሊሆን ይችላል፣ ወይም በመቅላት ሊሆን ይችላል። ሽፍታው ብዙ አይነት ሽፍታ አለ ህጻናት ላይ የሚከሰት፣ በኢንፌክሽን የመጣ ነው፣ በአለርጂ የመጣ ነው። ይሄ ሐኪም በራሱ የሚለየው ሲሆን ግን ሽፍታ አንዱ ማሳያ ነው የሚሆነው ማለት ነው። አራተኛው ምልክት ደግሞ የባክቴሪያ ኢንፌክሽን ወደ ሰውነት ከገባ በቆዳ በኩል ወይም በተከፈተ ቆዳ በኩል ባክቴሪያ ከገባ ደግሞ ፈሳሽ፣ መግል እንዲሁም ደግሞ crusted የሆኑ ቢጫ የሚመስሉ ነገሮች ደግሞ ሊታዩ ይችላሉ። እነዚህ በሙሉ እንደየእድሜያቸው ወይም እንደ አለርጂው አይነት ይለያያል። ታዲያ የሚያሳክክ ቆዳ በሙሉ ወይም ሽፍታ በሙሉ አለርጂ ነው ማለት አይደለም። ታዲያ አለርጂ የሚመስሉ ነገሮች ምንድን ናቸው? ህጻናት ላይ አለርጂ የሚመስሉ ብዙ ነገሮች አሉ። የመጀመሪያው seborrheic dermatitis የሚባል አለ። ገና ከጨቅላነታቸው ጀምሮ ህጻናት አናታቸው ላይ አይታችሁ ከሆነ ልድፍ የሚል ቢጫ ነገር ወይም ነጭ ነገር ይኖራቸዋል። እሱ ነገር ካለና የቆዳ መቆጣት አብሮ ካለ ምናልባት ያ ነገር seborrheic dermatitis ሊሆን ይችላል። በእርግጥ ይሄ ነገር ፈንገስ ሊኖረው ይችላል፣ ላይኖረውም ይችላል። የራሱ ሕክምና አለው። ሁለተኛው አለርጂ የሚመስለው ነገር ደግሞ papular urticaria ይባላል። ይህ ደግሞ ህጻናት ላይ አይታችሁ ከሆነ እግራቸው አካባቢ ወይ ሰውነታቸው አካባቢ ማንኛውም insect bite ሲኖራቸው፣ ለምሳሌ ቢንቢ ሊሆን ይችላል፣ ቁንጫ ሊሆን ይችላል፣ whatever ሲነክሳቸው በጣም ይቆጣል፣ ይቀላል። ከዛ በኋላ ጉብ ብሎ ይወጣል። ከዛ መጨረሻ ላይ ደግሞ ወደኋላ ይመለስና ጥቁር ሆኖ ወይም hyperpigmented ሆኖ ሊጠፋ ይችላል። ይህ እንደ complication ወይም እንደ አንድ ነገር ልናየው እንችላለን። Hyperpigmentation ግን ብዙ ጊዜ በራሱ የሚቀንስና የሚጠፋ ስለሆነ ለመጥቆሩ ተብሎ ሕክምና ብዙ ጊዜ አይሰጥም። ሁለተኛው አለርጂ የሚመስለው ነገር papular urticaria ይባላል። ስለዚህ እነዚህ ሁሉ ነገሮች የቆዳ አለርጂ የሚመስሉ ነገሮች ናቸው። ስለዚህ ያሳከከው ህፃን በሙሉ አለርጂ አለበት ወይም eczema አለበት ማለት ላይሆን ይችላል። ስለዚህ እነዚህ ለመለየት ሐኪም ጋር ቀርቦ መታየት ይኖርበታል። ምናልባት በዚህ ችግር ውስጥ ያላችሁ ወላጆች ካላችሁ ከታች ባስቀመጥነው ስልክ ደውላችሁ መታችሁ በአካል መታየትና ማሳከም ትችላላችሁ። ስለዚህ መፍትሄዎቹ ምንድን ናቸው? የመጀመሪያውና ዋነኛው መፍትሄ የቆዳ ማለስለሻዎችን በአግባቡ መጠቀም። የቆዳ ማለስለሻዎች ብዙ አይነት ማለስለሻዎች አሉ። አሁን ለዛሬ የምነግራችሁ አራት ዋና ዋና ማለስለሻዎች አሉ። እነዚህን ልንገራችሁ። የመጀመሪያው ቫዝሊንና ፓራፊን እየቀላቀሉ ሰውነትን ማለስለስ። Mind you፣ አሁን ማወቅ ያለባችሁ ነገር ወላጆች፣ ይህ የቆዳ አለርጂ አንዴ ከተከሰተ በአንዴ የሚጠፋ ነገር የለም። ሄድ መጣ ሄድ መጣ የማለት ባህሪ ያለው chronic illness ነው ወይም የሚቆይ ነገር ነው። ስለዚህ ያንን ማስታገስ ወይም ማስታመም እንጂ ሙሉ ለሙሉ በአንዴ ላናጠፋው እንችላለን። ስለዚህ ያንን ለማድረግ ደግሞ በወፍራሙ ቫዝሊን እና ፓራፊን እየቀላቀላችሁ ቢያንስ በቀን ሁለቴ፣ ከቻላችሁ ሶስቴም አራቴም መቀባት ትችላላችሁ። በወፍራሙ ብትቀቡት ያ ቆዳ ሲለሰልስ አለርጂው እየቀነሰ ይሄዳል ማለት ነው። ሁለተኛው ክሬም ደግሞ ቫኒ ክሬም ይባላል። በእርግጥ ኢትዮጵያ ውስጥ ላይገኝ ይችላል። ውጭ ሀገር ያላችሁ ሰዎች ግን ካገኛችሁት ቫኒ ክሬም ይባላል። በነገራችን ላይ ለዛሬ የምናሳያችሁ product በሙሉ ለማስታወቂያ የተሰሩ አይደሉም። ለወላጅ ግን ይጠቅማል ብለን ስላሰብን መርጠን እነዚህን አራቱን ክሬሞች እናሳያችኋለን። መጀመሪያ እንዳልኳችሁ ቫዝሊን ነው። ቫዝሊንና ፓራፊን መቀላቀል። ሁለተኛው ቫኒኬር ይባላል። ቫኒኬር የሚባለው ክሬም እንደ አማራጭ መጠቀም ይቻላል። ሶስተኛው ደግሞ eczema treatment አቬኖ የምትላለች። አቬኖ ክሬም ወይም ሎሽን ሊሆን ይችላል። በክብ የተሰመረባት eczema treatment ትላለች። ያችን ማለስለሻ ካገኛችሁ ለቆዳ በጣም ወሳኝ ነገር ነች። በቀን ሁለቴ ሶስቴ ደጋግማችሁ ብትቀቡት ቆዳው የደረቀው ቆዳ ሲመለስ አለርጂውም እየቀነሰ ይሄዳል ማለት ነው። አራተኛው product ማወቅ ያለባቸው ሴታፊል የሚባል አለ። ሴታፊል ሎሽኖች፣ ክሬሞች ሰውነትን በደንብ ያለሰልሳሉ። እነዚህን አራቱን product ኦች በደንብ መጠቀም ይኖርባቸዋል። የመጀመሪያው መፍትሄ ይሄ ነው። ሁለተኛው መፍትሄ ደግሞ ሰውነታቸው እንዳይደርቅ ገላቸውን ቶሎ ቶሎ አለማጠብ። ቆዳቸው ቶሎ ቶሎ የሚታጠብ ከሆነ ህጻናት እየደረቀ እየደረቀ ነው የሚሄደው። እሱ ደግሞ የበለጠ የቆዳ አለርጂ ያስነሳል። ልክ ከታጠቡ በኋላ ደግሞ ውሃው ገና ሳይደርቅ ቅድም በዘረዘርኩላችሁ ከአራት በአንዱ ክሬም በአንደኛው ክሬም ሰውነታቸውን በደንብ ማለስለስና እንዳይደርቅ መከላከል ያስፈልጋል። ሶስተኛው መፍትሄ ደግሞ መድኃኒቶች አሉ። በሐኪም የሚታዘዙ የተለያዩ ስቴሮይዶች አሉ። ከቀላሉ hydrocortisone እስከ methotrexate ድረስ በጣም ከባባድ መድኃኒቶች አሉ። ቀላል አለ ወይም ደግሞ መካከለኛ የሚባሉ አሉ። ስለዚህ እንደየአለርጂው እየታየ low፣ medium፣ high እያልን እስከ methotrexate ደረጃ ድረስ ልንሄድ እንችላለን። ታዲያ እነዚህ ህክምናዎች የራሱ phase አለው። ይህን መወሰን ያለበት ሐኪም ራሱ ነው። ስለዚህ ሐኪም ሳታማክሩ ክሬሞችን እያነሳችሁ ባትቀቡ ጥሩ ነው። ቅድም ያልኳችሁ ማለስለሻዎች ግን ያለ ሐኪም ትዕዛዝ መጠቀም ትችላላችሁ ማለት ነው። የመጨረሻና ዋነኛው መፍትሄ ደግሞ የሚያስነሳበት ነገር መለየትና ማስወገድ። ለምሳሌ የሚያስነሳው ቆዳ መድረቅ ከሆነ ቅድም ያልኳችሁ ነገሮች መጠቀም። ሁለተኛ የሚያስነሳው ነገር ደግሞ አንዳንድ ልብሶች፣ ልብስ ላይ የሚነሱ ኬሚካሎች ከሆኑ እነሱ መለየት። ሶስተኛ የሚያስነሱ ነገሮች ደግሞ ምናልባት ቤት ውስጥ ያሉ ውሻ ሊሆን ይችላል ወይም ድመት ሊሆን ይችላል፣ whatever አለርጂን ሊያስነሱ የሚችሉ ነገሮች መለየት። ከምንጣፍ ላይ የሚነሱ dust ሊኖር ይችላል፣ ብናኝ ትናኞች ሊሆኑ ይችላሉ። እነሱ በደንብ መለየት ያስፈልጋል። አለርጂ ካለ ያንን መለየት። ሌላው ደግሞ የምግብ አለርጂ ካላቸው አንዳንድ ህጻናት ለእንቁላል አለርጂ ሊሆን ይችላል፣ ለአቮካዶ ሊሆኑ ይችላሉ፣ ለአትክልቶች ሊሆኑ ይችላሉ፣ ለፍራፍሬዎች ሊሆኑ ይችላሉ። ያንን በ trial and error፣ ያ ማለት በመሞከርና በማቆም መለየት ትችላላችሁ። ለምሳሌ አንድ ምግብ 2 ሳምንት ትሰጡና ታቆሙታላችሁ። ልክ ስታቆሙት ያ ሽፍታ የሚቆም ከሆነና ልክ ደግማችሁ ስትጀምሩት ደግሞ ሽፍታው መልሶ የሚመጣ ከሆነ ችግር አለ፣ ለዛ ነገር አለርጂ አለው ማለት ነው ያ ልጅ። ያንን ነገር ማስወገድ ያስፈልጋል። ስለዚህ እንግዲህ መፍትሄ ያልኳቸው እነዚህ አራቱ ዋና ዋና ነገሮች ናቸው። እነዚህን ተግብራችሁ ደግሞ ለውጥ ከሌለው መታችሁ በአካል መታከም ትችላላችሁ። እኔ ዶክተር ፋሲል መንበር እባላለሁ፣ የህፃናት ስፔሻሊስት ሐኪም። እንግዲህ ይህ መረጃ ከወደዳችሁት like አድርጉ። እያዩ ማለፍ ንፉግነት ነው እና like አድርጉ። ለብዙ ወላጆች እንዲደርስ like ስታደርጉት comment ስታደርጉ ነው የሚደርሰው እና like comment አድርጉ። እንዲሁም subscribe በማድረግ ቤተሰቡ ነው። መልካም ጊዜ።